ወንድሜ፣ እህቴ፣ ትንሽ ደቂቃ ብቻ እንድትሰጡኝ እፈልጋለሁ። ምክንያቱም እዚህ ላይ ሶስት በጣም disciplined እንድትሆኑ የሚያደርጋችሁ ለረጅም ስኬት የሚጠቅሙ ሶስት ነገሮችን ጽፌያለሁ። እነዚህ ሶስት ነገሮች እኔ ውስጥም አይቻለሁ፣ ተግብሬ በጣም ብዙ ለውጥ አይቼበታለሁ። ሌላ ሰዎችም በተለይ ፖድካስት፣ በተለይ መጽሔቶች እና documentary በማይበት ሰዓት ሲያወሩ የሰማሁት በጣም ወሳኝ ነገሮች ናቸው። ከነዛ ውስጥም አንዱ 100% ኃላፊነቱን ውሰድ ነው። ለምን መሰላችሁ guys? Disciplined መሆን ከፈለግን ቅድሚያ ሰዎችን excuse ማድረግ አቁመን በህይወታችን ለሚፈጠሩ ነገሮች፣ ለሚከሰቱ ተግባሮች እና ለሚሆነው እያንዳንዱ miracle ኃላፊነቱን መውሰድ አለብን። ምን ያልኳችሁ መሰላችሁ guys? በህይወት አንድ ነገር ለማድረግ decide አድርገህ የምትነሳው አንተ ኃላፊነቱን ከወሰድክ ነው። አንድን ነገር ለመተው ቀላል የሚሆነው ኃላፊነቱን የወሰድከው አንተ ብቻ ከሆንክ ነው። Guys፣ ብዙዎቻችሁ understand እንድታደርጉ ፈልጋለሁ። የሆነ research በቅርቡ ያነበብኩኝ ነበር። ምንድነው? ኢትዮጵያ ውስጥ ያሉ graduate ያደረጉ ብዙ ተማሪዎች አልተቀጠሩም፣ ስራ አላገኙም። ለምንድን ነው ሲባል ተማሪዎቹ ሶስት ነገር ይጠብቃሉ ስራ ለማግኘት። አንደኛ መንግስት ስራ እንዲሰጣቸው ይፈልጋል። ሁለተኛ በቤተሰቦቻቸው በኩል ማግኘት ይፈልጋሉ። ሶስተኛ የሆነ miracle ን ይጠብቃሉ። በ connection፣ በተለይ በዘመድ ምናምን ምናምን ይጠብቃሉ። እናም በዛ ምክንያት ስራን create የሚያደርግ የለም። Why? They are depend on government, family, connection እንጂ create ያደረጉ አይደለም። Why? ይሄ ሁሉ ነገር ለምንድን ነው happen ያደረገ ያለው? ኃላፊነት አይወስዱም። በህይወት የምትፈልገውን ነገር ለማድረግ፣ የምትፈልገውን ነገር ለመስራት፣ መሄድ ወደምትፈልግበት direction ላይ ለመሄድ ቅድሚያ መንግስት አያስፈልግም፣ ቤተሰቦችም አያስፈልጉም፣ connection ም አያስፈልግም። Just responsibility በህይወት መውሰድ አለብን። እናም ይሄን responsibility ከወሰድክ በኋላ እንድትነሳ ማንም አይጠራም፣ በራስህ ትነሳለህ። ምክንያቱም መስራት ያለብህ ወሳኝ ነገር ስላለ። የሆነ ስፖርት ለመስራት ማንም አይጠራም፣ ምክንያቱም responsibility ውን ወስዳል፣ መስራት አለብኝ ብለህ ለምታደርጋቸው ነገሮች responsibility ውን 100% ከወሰድክ you are also become disciplined man እና become man, gentleman ትሆናላችሁ። That the first thing for long term success መጠቀም ያሉብን ነገሮች ኃላፊነቱን ውሰድ በህይወት ለሚፈጠሩ ነገሮች ምንም ሰዎችን excuse ሳታረግ ማለት ነው። ይሄ ነገር ደግሞ ወደ ሁለተኛ ይወስደናል። ሁለተኛ ምንድን ነው? Daily focus builder። ምን ያልኳችሁ መሰላችሁ? ወደ ምንፈልግበት ስኬት መድረስ የምንችለው በየሆነ miracle በ overnight ወይ በአንድ ምሽት ሰርተን ምናምን አይደለም ወደ ስኬት መድረስ የምንችለው። ወደ ስኬት መድረስ የምንችለው በየቀኑ የምንጓዘው ጉዞ ነው። ባለፈውም ብያችኋለሁ፣ ረጅም እቅድ አስቀምጡ፣ ግን በየቀኑ ተጓዙ ብያችሁ ነበር። እናም እሱን ነው የምላችሁ። ኃላፊነቱን ከወሰዳችሁ በኋላ ማንበብ ያለባችሁ page ካለ ማንበብ አለባችሁ። መስራት ያለባችሁ ስራ ካለ ትሰራላችሁ። እናም ትኩረት በህይወታችን ላይ በጣም በጣም ወሳኝ ነገር ነው። ታውቃላችሁ social media ላይ የምታዩት influencer ኦች ምን እንደሚያደርጉ? ጠዋት ተነስቶ ዛሬ ይሄን ቪዲዮ ሰራለሁ ብሎ decide አድርጎ script ኡን ጽፎ አንተን በሚያስቅ በሚያዝናና መልኩ ያንዳንዱ influencer ነው የምልህ። ያንዳንዱ influencer ይህ መንገድ ላይ የሚያብደውም ቤት ውስጥ የሚጮኸውም ሁሉም እሷን በጠዋት ተነስቶ focus አድርጎ ጽፎ ሰርቶ ከዛ deliver ያደርጋል። ከዛ እዚህ አንተ ምን ታደርጋለህ? Scroll ያደረግ የእነሱን እያንዳንዱን የ influencer ኦችን ቪዲዮ እያየክ ትስቃለህ። እነሱ ደግሞ ብር make ያደርጋሉ። እንደዛ ነው። በህይወታችን 100% responsibility ከወሰድን ለእያንዳንዱ ቀን responsibility እና focused መሆን አለባችሁ። በዚህ ቪዲዮ ሙሉ explanation ላልሰጣችሁ እችላለሁ፣ ግን Deep Work ከሚባለውን መጽሐፍ አግኝታችሁ እንድታነቡ recommend አደርጋለሁ። ስለዚህ በየቀኑ focused መሆን አለባችሁ። ምክንያቱም የስኬት ጉዞ በጣም painful ነው። Pain ኡን ደግሞ መታገስ ካልቻላችሁ፣ መቋቋም ካልቻላችሁ ስኬቱን ታላቅነቱንም መቋቋም አትችሉም።
ስለዚህ guys፣ በየቀኑ focus ኣችሁን build አድርጉ። ይህ ነገር ወደ ሶስተኛውና መጨረሻው ይወስደናል። እሱ ምንድን ነው? Isolating yourself from unproductive habit። ምን ማለት ነው? ይሄ አንድን ነገር ለማድረግ ስትሉ እንዳታደርጉ እናንተን back የሚይዛችሁ ነገር አለ። ከእንደዛ አይነት ነገሮች ራሳችሁን መነጠል አለባችሁ። ምን ያልኳችሁ መሰላችሁ? ዛሬ አንድ ወይም 20 page መጽሐፍ አነባለሁ ብላችሁ ከተነሳችሁ ጓደኛችሁ ጋር ከሄዳችሁ ላታነቡ ትችላላችሁ። ከጓደኛዬ ጋር አነባለሁ ካላችሁ ላታነቡ ትችላላችሁ። ዛሬ አንድ ቪዲዮ make አደርጋለሁ ካላችሁ በኋላ የሆነ ማይሆን ቦታ ሄዳችሁ ጊዜ ልታጠፉ ትችላላችሁ። እየበላችሁ ሊሆን ይችላል፣ እየተዝናናችሁ፣ እያያችሁ ወይም እየሰራችሁም ጊዜ ልታጠፉ ትችላላችሁ። በቀን ውስጥ focus አድርጌ ዛሬ አንድ ነገር ሰራለሁ ብለህ ከወሰንክ ያን ነገር እንዳታደርግ አንተን back ከሚይዘው ነገር just isolate አድርግ። Friend ኦችን just በኋላ አገኛችኋለሁ በል፣ ስራውንም ቢሆን በኋላ ሰራዋለሁ በል። ይህን ነገር ከሰራሁት በኋላ just ራስን isolate አርግ፣ unproductive እንድትሆን ከሚያደርጉ ነገሮች ውስጥ። So ladies and gentlemen፣ ስለሰማችሁን በጣም አድርጌ አመሰግናለሁ። So እንደጠቀማችሁ እርግጠኛ ነኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እናም እዚህ YouTube channel ላይ በሌላ ቪዲዮ አገኛችኋለሁ። Peace.